ነው። እንደ አሸባሪ የኢትዮጵያ ሙስሊም ምስኪን እንደ ኢትዮጵያ ሙስሊም እኮ ዓለም ላይ የለም ተፈልጎ ማለት ነው። የዓለም ሞዴሎች ናቸው። በሰላም፣ በፍቅር፣ በአንድነት፣ በዲን፣ በሁሉም ነገር። አቦ አላህ አሁንም ያብዛችሁ። 77 ሚሊዮን ናችሁ። ኢንሻአላህ ማለት ነው 90 ሚሊዮን፣ አረ 100 ሚሊዮን ሁሉ አላህ ያደርጋችሁ ነው የምለው የኢትዮጵያ ሙስሊሞች። ስለዚህ ጋዜጠኞች፣ አብሶ የመንግስት ቅጥረኞች፣ መንግስት የሰጠውን አጀንዳ ወይ ተጽፎ የተሰጠውን አጀንዳ copy paste እያደረገ ወይ ደግሞ ኮፒ እያደረገ post ማድረግ ብቻ፣ በዚህ ብቻ መኖር የሚመስለው፣ ርስቁ በመንግስት እጅ፣ ርስቁ በማቃጠርና በማሽቃበጥ ብቻ የሚመስለው፣ ዛሬ ኢቢሲ ላይ ወይ ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን page ላይ የነገው ስብሰባ የእስላም አፈላላጊው መጅሊሱ ምናምን ነገር ሰላማዊ ሰልፍ የለም ብሎ ህዝቡን ለመወዛገብ፣ ልብ በሉ። እስክንድር ነጋ አንድ ተራ ማለት ነው፣ አንድ ተራ ሰው፣ አንድ ተራ ሰው በዚህ ትግል፣ በዚህ ዋጋ በተከፈለበት ትግል share አድርግ እስኪ በእናት፣ እስኪ ሙስሊም ከሆንክ። ምን ምቀኛ ነው የኛ ሰው እኮ። አሁን share ማድረግ ለሱ የሆነ በቃ ማድረግ የሚሰጠው ለኔ ብር የሚሰጠኝ ይመስለዋል እኮ። ሳንቲም እኮ አይደለም፣ አንድ ሳንቲም አትሰጠኝም እኮ ለኔ። Data ሞልቼ፣ ጊዜን ሰጥቼ፣ responsibility ወስጄ ለምናገረው ነገር፣ ተግባባን፣ ወስጄ እስልምናን ወክዬ መጥቼ ስናገር አንተ እኮ እንደ አንድ ሙስሊም እኔ ላይ መኩራት ነው ያለብህ። አሁይ ሙስሊም አንደበት ተሳስሮ ተቆልፎ በጉቦ፣ በተለያየ ነገር፣ በካድሬነት፣ የቦታ ያለመመቸት፣ በተለያየ ነገር ማለት ተቆላልፈ ስትቀመጥ እኛ የሙስሊሙ ድምፅ ሆነን ስንመጣ share አድርግ በየ group ኡ። እጅክ ምን ይሰራል? ለምን እጅክ ቁጭ ይላል ዝም ብሎ? እንዲህ ቁጭ ብለህ ለምን ታየኛለህ? ስዕል ነው እንደምታየው? የኢቢሲ አቃጣሪ ጋዜጠኛ እኮ አይደለም የምታየው። የኢቢሲ ጉበኛ፣ ለሄደው ለመጣው መንግስት ሁሉ የሚያሽቃብጥ ካድሬ እኮ አይደለም የምታየው። የፍንፍኔውን ባላደራና የሰብአዊ መብት ተሟጋች እንዲሁም የምስኪኖች አባት ተብሎ ቅርብ ጊዜ ማለት ነው እውቅና በሰዎች የተሰጠው ፕሬዝዳንት ማሜን ነው የተከታተልክ ያለው። እንደዛ ስል ራሴን ከፍ እያደረኩ አይደለም፣ fact የሆነ ነገር ነው የምነግርህ። ልብ በል ጋዜጠኞች፣ ምሳሌ እስክንድር ነጋ አንድ መግለጫ ለመስጠት ሲሄድ 38 mic ና ሀገር ውስጥ ያለው የውጭ ሀገሩ mic እንዳለ ፊት ለፊቱ ላይ ይደረደራል። እስልምና ሲበደል፣ ሲሰደብ፣ ሲረበሽ አንድም የሚዘግብለት የለም። ለምን? የኢትዮጵያ ሙስሊም ለነሱ መጤ ነው። የኢትዮጵያ ሙስሊም እነሱ እንደሚሉት ለነሱ ምንም አይደለም። ሁሌ እንደተገዛ እንደተረገጠ በኃይለ ሥላሴ፣ አይ የኢትዮጵያ ሙስሊም ሱብሃንአላህ፣ አረ ስንቱን ነው ያሳለፈው። በኃይለ ሥላሴ በአጼዎች ዘመን እስልምናን እስላም ብቻ ስለሆነ ዳዕዋ ማድረግ አይቻልም። አሊሞችን ሲያርዱ ምን ሲሉ ሲያንቋሽሹ ኢትዮጵያ የክርስቲያን ደሴት ናት፣ ኢትዮጵያ የአማራ ብቻ ናት ብሎ እንደዛ ሲያሰቃዩ አለፈ። ወያኔ መጣ። Documentary ሰርቶበት አልሸባብ ሌላ አገር የተፈጠረውን ቦምብ፣ ሽብር፣ የተለያየ ነገሮችን አምጥቶ እነዚህ አሸባሪዎች ብሎ documentary ፊልም ሰርቶ 18 ዓመት 20 ዓመት ፈረደባቸው። 20 ዓመት ላይ ኖረው እሱ ላይ ኖር። ከዛ በኋላ እኮ ዛሬ የት ነው ያሉት? ምን ላይ ነው ያሉት? እያያችሁ ነው። በጣም የሚገርመኝ ደግሞ ሚዲያ ላይ ያሉት የመንግስት ቅጥረኞች ዛሬ እስልምና ሰላማዊ ሰልፍ ለመውጣት እውነት መንግስትን የሚጠይቅ ይመስላል? እውነት መሪ የሌለው ይመስላል? እውነት ሙስሊም እርስ በርስ የሚላላክበት message group የሌለው ይመስላል? ሙስሊምን አታውቀውም አንተ ካድሬ ጋዜጠኛ ማለት ነው። እኔ በጣም የገረመኝ ትላንትና ማለት ነው ስለ እስላም እንደዛ አንቋሸ ማለት ነው ስታወራና documentary ፊልም ስትሰራ፣ ዛሬ ደግሞ ያ ሲያልፍ ሙስሊሙ የኢትዮጵያ ሙስሊሞች ወንድሞቻችን እያልክ ስታቃጥር እኔ አፍራለሁ። ከጋዜጠኛ ጋዜጠኛ ማለት አቃጣሪ ማለት ነው። የቶቹ የመንግስት ጋዜጠኞች አቃጣሪ፣ አሽቃባጭ። ትላንትና የወያኔው ስርዓት ያደረገውን ያመጣውን ምርጥና ኩሩ ለውጥ እያለ ሲያሽካካ የነበረ፣ ወያኔ ደግሞ ሲሄድ በወያኔ ስርዓት ሲጨቆኑ ሲበደሉ ማዕከላዊ ውስጥ ሲሰቃዩ የነበሩት እያለ ሲያሽቃብጥ፣ አላህ ምስክሬ ነው። ቁጭ ብዬ ዝም ብዬ ቲቪን ከፍቼ ላኢላሃ ኢለላህ፣ ጋዜጠኝነት ሐራም ነው። እነሱ የሚያገኙት ብር ጋዜጠኛን የተጠጋ ጋዜጠኛን ጓደኛ ያደረገ የመንግስት ጋዜጠኞች ነው። ልብ በሉ፣ የግል አይደሉም።
ኢቢሲ ውስጥ የሚሰሩት አብሶ እነሱን የተጠጋ፣ እነሱን ያገባ፣ ተግባባን፣ ከነሱ ጋር አማች የሆነ፣ ዘመዱም ቤተሰቡም ልጁም የእነሱን ሳንቲም የበላ የተጋበዘ ሁሉ መርዝ ነው የበላክ ያለከው፣ ደም ነው። ሐቀኛ አይደለውም። ሐቅን አያውቁትም። ለነሱ ሐቅ ሳንቲም ነው። ለነሱ ሐቅ ካድሬነት ነው። ለነሱ ሐቅ ማሽቃበጥ ነው። አቃጣሪ ነው። የኢትዮጵያ ጋዜጠኛ አለኝ አትበለ የኢትዮጵያ ሕዝብ ሆይ። ስለዚህ ቀጥታ ወደ ገደለው ልግባ። የነገውን የሙስሊሙን ከጅሙዓ በኋላ ሰላማዊ ሰልፍ ማን ነው የጠራው? ኃላፊነቱንስ ማን ነው የሚወስደው? የፍንፍኔው ባላደራ ታላቁና የሰብአዊ መብት ተከራካሪው ፕሬዝዳንት ማሜ ማሜ በመላው ኢትዮጵያ ላይ ለሚደረገው ሰላማዊ ሰልፍ ለሙስሊሙ ጥሪውን ያቀረበውም የጠራውም ፕሬዝዳንት ማሜ እኔ ነኝ። ማታቀኝ እወቀኝ ዛሬ። የነገውን ከጁማ በኋላ ምድር አንቀጥቅጥ የሆነ 77 ሚሊዮን ሙስሊሞች በአንድነት የሚወጡበት፣ እስልምና ለአንዴና ለመጨረሻ ጊዜ እንዳይሞት እንዳይሰደድ፣ ችግር እስከ ዛሬ ድረስ ለደረሰበት ሰቆቃ፣ እስከ ዛሬ ድረስ ለደረሰበት አደጋዎች ሁሉ ነገ ቢጫ ካርድና የመጨረሻውን ይዞ ይወጣል ማለት ነው። ከነገ በኋላ ሙስሊም ሰላማዊ ሰልፍ አይወጣም። ሙስሊም ከነገ በኋላ የሚወጣው ለሌላ ነገር ነው። ኢትዮጵያን በሸሪያና በኢስላም ለማስተዳደር ሙስሊሙ ይወጣል በሶስተኛ ዙር ማለት ነው። ስለዚህ ነገ ማለት ነው ከጅሙዓ በኋላ እያንዳንዱ ሙስሊም ምድር አንቀጥቅጥ የሆነ ሰላማዊ ሰልፍ ይወጣል። ሙስሊሞች ሆይ፣ ነገ ሰላማዊ ሰልፍ ላይ ለሚወጣው ለሚደርሰው ችግር ሙስሊም ለሚያደርሰው ኃላፊነቱን የምወስደውም እኔ ነኝ። ሙስሊም ችግር ይፈጥራል፣ ሙስሊም ችግር ፈጥሯል፣ ሙስሊም የሆነ ነገር ያደርጋል ለሚለው ሙስሊም አያደርግም፣ no ያደርጋል ለሚለው ደግሞ ሙሉ በሙሉ ቢደረግም ማንኛውም ነገር ቢደረግ ኃላፊነቱን የሚወስደው የሚጠየቀው እኔ ፕሬዝዳንት ማሜ ነኝ። ይህን ቪዲዮ ቆርጣችሁ ውሰዱ ካቢኔዎችና ካድሬዎች፣ እኔ ነኝ የምወስደው። ሙስሊም ሆይ፣ ነገ እስልምናን የሚያንጸባርቅ እስልምናን የሚገልጽ ባነሮች፣ እኔም ኢማሙ አህመድ ነኝ የሚል፣ ካሁን በኋላ ኢትዮጵያ እስላምን እየገፋች እየገደለች አሸባሪ ነው እያለች ስም እየለጠፈችባት የምትኖርን ኢትዮጵያ ማየት አይደለም መስማትን አንፈልግም። እኛ ከመንግስት ከፖለቲካ ከተለያዩ ነገሮች ነፃ ነን። እኛ የምንወጣው ለእስልምናችን ነው። ታገስን። በአፄዎች ጊዜ ተጨፈጨፍን፣ ታረድን፣ ታገስን፣ ታገስን። በወያኔ ሰዓት አሸባሪ እየተባለ ዶክመንተሪ ፊልም እየተሰራብን አሁንም ብዙ ችግሮች ተላለፈብን። ታገስን። ኡስታዞቻችንን በማሸማቀቅ ኡስታዞቻችንን በማሰር ከአሁን በኋላ እንኳን ኡስታዝ ለምን ማለት ነው እስላም ከሆነ ከአሁን በኋላ ኢትዮጵያ ላይ በእስልምናው የተነሳ እንዲታሰር ችግር እንዲደርስበት አንፈቅድም። አንድ ሙስሊም ለ77 ሚሊዮን ሙስሊም፣ 77 ሚሊዮን ሙስሊም ለአንድ ሙስሊም ነው። አንድ ሙስሊም ለሁሉም ሙስሊም፣ ሁሉም ሙስሊም ለአንድ ሙስሊም ነው። እኛ የምንኖረው ለጀነት ነው። እኛ እንደ ሙስሊም ዱንያዊ ነገሮች ፎቅ፣ መኪና፣ ሚስት፣ ልጅ ቁስ ናቸው ሁሉም ነገሮች። እኛ ቤታችን ዘላለማዊ መኖራችን ላይ ቤት ነው፣ ጀነት ነው ማለት ነው። እኛ ሙስሊሞች ተግባባን። እስልምናችን የሚጠራው ወደ ሰላም ነው። እስልምናችን የሚጠራው ወደ አንድነት ነው። እስልምናችን የሚጠራው ወደ ፍቅር ነው። እኛ ሙስሊሞች ማንንም ለመበደል ሐዲስም ቁርአንም አልፈቀደልንም። የአላህ ቃልም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል የለም ማለት ነው። ማንንም በድሉ የሚል ዲን አልኢስላም የለም። ቤት የሰው የሌሎችን ቤተ እምነት አቃጥሉ፣ ሌሎችን ርገጡ፣ እኔ የባሪያ ዘር ነኝ፣ እኔ የንጉስ ዘር ነኝ ብለም ተመጻደቅ የሚል የለም። የሰው ልጅ የሚበላለጠው በተቅዋ አላህ ብቻ ነው። በተቅዋ አላህ፣ አላህን በመፍራት ብቻ ነው የሰው ልጅ ደረጃው የሚመዘነው ማለት ነው። ስለዚህ እኛ ማለት ነው ሙስሊሞች ሰላም ነን። እኛ ሙስሊሞች ፍቅር ነን። አትንኩን። በሙስሊምነታችን ብዙ ተሸማቀናል። መጤ ተብለናል። ከሳውዲ አረቢያ ነው የመጣችሁ ተብለናል። ከአረብ ሀገር ነው የፈሰሳችሁ ተብለናል። ተወልደን አድገን ኢትዮጵያን ባቀናናት።
ኢትዮጵያን ያቀናው የኢትዮጵያ ሙስሊም ነው። ኢትዮጵያን እንደ ኢትዮጵያ የያዘው በኢኮኖሚም በፖለቲካም በዱዓም የያዘው የኢትዮጵያ ሙስሊም ነው። የኢትዮጵያ ሙስሊም ባይኖር ኢትዮጵያ የግብረ ሰዶም፣ የእሳት፣ መጥፎ የሚባሉ ዓለም ላይ ያሉ ነገሮች መገለጫ ትሆን ነበር። ዛሬ የኢትዮጵያ ሙስሊሞች ናቸው እስልምናን ኢትዮጵያ ዓለም ላይ እንድትታወቅ ያደረጉት። ሐቁና ፋክቱ ይሄ ነው። ተቀበል። እኛ ሙስሊሞች፣ የኢትዮጵያ ሙስሊሞች አንድም ቀን ክርስቲያንንም አይሁድንም ማንንም ነክቶ አያውቅም። በመንካትም ምንም የጻፈው ታሪክ ጠባሳ ታሪክ የለውም። የአጼዎችን ታሪክ 1000 ማለት ነው፣ 1000 እንከኖችን፣ 1000 እንከኖችን ለመዘርዘር እንችላለን። የነገውን ሰልፍ ማንም አይከለክልህም። የኢትዮጵያ ፖሊስ፣ የኢትዮጵያ መከላከያ፣ የኢትዮጵያ ደህንነት፣ የኢትዮጵያ ማለት ነው security ወይ ደግሞ መሳሪያ የምትይዙት በአጠቃላይ ሚሊሻም ታጣቂም ባለስልጣናትም ማለት ነው። ሙስሊምም ሆንክ ክርስቲያን፣ ከየትኛውም ሃይማኖት ከየትኛውም ብሔር ማለት ነው፣ እስልምና የሚሸማቀቁበት፣ የሚያፍሩበት፣ የሚፈሩት ሳይሆን እስልምናን የሚጠጉት፣ የሚቀርቡት፣ የሚያቅፉት ዲን ነው፣ ዲን አልኢስላም። ስለዚህ ነገ ማለት ነው ማንኛውንም ጥበቃ ከፖሊስ አካላት፣ ከፌዴራል፣ ከመከላከያ፣ ከደህንነት፣ ከመንግስት አካላት አብሮን እንዲቆም፣ የሚወጡትን ድምፃቸውን እስኪ ሙስሊም በሚወጣው ሰልፍ ላይ የሚናገረውን ንግግር ስሙት እስኪ። እስላም እኮ አሁን የአጼ ተከታዮች የአባቶቻችንን ታሪክ እንደግማለን። ያ ማለት አሁንም ሙስሊምን ለማረድ፣ ኢማሞችን ለማጥፋት፣ ሙስሊም ከአረብ ሀገር ነው የመጣው፣ ሙስሊምን እንቀጫለን እንገላለን የሚል ማለት ነው። ያንን እንመልሳለን ይላሉ። ኢስላም ግን የሚመጻደቅ ዲን፣ የምትመጻደቅበት፣ እንድትመጻደቅ፣ ሌላውን እንድተች፣ ሌላውን እንድትሰድብ የሚፈቅድለት ዲን የለውም። ለዛ ነው እኮ አላህን ነው የሚፈራው። ሙስሊም ሁሌም የሚያስቀድመው አላህን ነው። አላህን ይፈራል። ከዛ ውጪ መከላከያ በለው፣ ታንክ በለው፣ መድፍ በለው፣ ምን በለው ምንም አይመልሰውም ሙስሊምን። ሙስሊም ሐቁ ላይ አይተውም። ሙስሊም ወንድሙ፣ የኢትዮጵያ ሙስሊም አይደለም፣ ዓለም ላይ ያለ ሙስሊም የሙስሊም ወንድሙ ችግር ቁስል የእሱ ችግር ነው። እኔ ሶሪያ ላይ ለሚሞቱት አይሁዳውያን ፍልስጤም ወንድሞቼን ለሚገሉት፣ ሊቢያ ላይ ለሚሞቱት፣ ኢራቅ፣ የተለያየ ዓለም ላይ ማለት ነው ለሚሞቱት ወንድሞቼ ያመኛል የነሱ ቁስል። የሙስሊሙ ትልቁ መገለጫ ይሄ ነው። ትላንትም ነግሬያችሁ ነበር፣ ከትላንት ወዲያም ነገርኳችሁ፣ ዛሬ ልድገምላችሁ። المسلم أخو مسلم، المسلم للمسلم كالبنيان። ስለዚህ እነዚህ ማለት ነው ወንድምን ትላንት አምባቸውን የገደሉት፣ አምባቸውን የገደለው አማራ፣ አምባቸውም አማራ፣ ልብ በሉ። አምባቸውን የገደለው ክርስቲያን፣ የሞተውም ክርስቲያን፣ ለእርስ በርስ እንግዲህ እንኳን المسلم أخو مسلم እንደኛ ሊቆረቆሩ ለእርስ በርስ እንኳን ማለት ነው ርህራሄ የሌላቸው ነገ ቦምብ፣ ፈንጅ፣ የተለያዩ ነገሮችን ወርውሮ ሙስሊምንና መንግስትን ለማጋጨት፣ ሙስሊምንና የሌላ አካላትን፣ የታጠቁ አካላትን ወይ የመንግስት አካላትን፣ ፌዴራል በለው ፖሊስ፣ ደህንነት በለው ማንም ለማጋጨት ከነሱ ጋር ሊያነካኩን ብዙ ነገር ሊሰሩ ይችላሉ። እጅግ በጣም ጥንቃቄ። አብሶ ሴቶች፣ አብሶ ሴቶች፣ የኢትዮጵያ ሙስሊም ሴቶች ሂጃብ ኢቃብ የምታደርጉ፣ እናንተን መስሎ ድንገት ሊመጣ ይችላል። አንድ ሴት ልጅ ሂቃብ የምትመስል የምትለብስ ሴት እኔ ሂጄ ልነካት አልችልም። ስለዚህ ሙስሊም እህቴ ሆይ፣ ነገ ማለት ነው ኢቃብ የሚለብስ ሁሉ ሴት ላይሆን ይችላልና እጅግ በጣም ጥንቃቄ። ነገ ምድር አንቀጥቅጥ የሆነ እስከ ዛሬ ድረስ ኢትዮጵያ ላይ ታይቶ የማይታወቅ፣ ለወደፊቱም ይደገማል ተብሎ የማይጠበቅ ምድር አንቀጥቅጥ ኢትዮጵያ ላይ ማለት ነው ሰላማዊ ሰልፍ ይወጣል። እመነኝ ይወጣል። ታየዋለህ። ነገ ይነጋል ኢንሻአላህ። መከላከያ፣ ወታደር፣ ማንም ምንም አይከለክለው። ነገ ማለት ነው የሚሸሽ ሙስሊም ያ ሙስሊም አይደለም፣ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይደለም፣ ከኛም አይደለም። ነገ መትረየስ ቢደቀንብህ ሂደህ ተርከፍክፎብህ ሞተህ ጀነት ትገባለህ እንጂ አባዳን የሚመለስ የሚሸሽ ሙስሊም የለም። ሁለት ሶስት ነገር አለው። አንደኛ እስልምና እንዳይነካ እስከ ዛሬ ድረስ ላለፈው ትተናል። ከአሁን በኋላ ግን እስላምን አሸባሪ አትበሉ፣ እስላምን አይሲስ፣ ቦኮ ሐራም፣ ጅኒ እያላችሁ ከአሁን በኋላ ማሰርና ማሸማቀቅ እንደ ኢትዮጵያ አሁን ላለው መንግስትም ለወደፊቱ ለሚመጣው መንግስትም መልእክት ያስተላልፋል። ሁለተኛ፣ እስካሁን ድረስ ለተደረገው ነገር እያንዳንዱ ክልል ላይ ማለት ነው፣ አብሶ አማራ ክልል ላይ ህገወጥነት የሰፈነበትን፣ ሙስሊሞች ማለት ነው እንደፈለጉ እንደ እስልምናቸውን የማይገልጹበትን፣ እስላም ብቻ ስለሆኑ የሚሸማቀቁበት አማራ ክልል ያሉ ሙስሊሞች መንግስት ወይ ከአማራ ክልል ነቅሎ አምጥቷቸው ሙስሊሞቹን ሌላ ክልል ላይ እንዲኖሩ እኛ እናቅፋቸዋለን። የፈለጉትን ቤት የፈለጉትን ኑሮ እንዲኖሩ እናደርጋለን፣ መንግስት እንዲያመጣቸው። ያለበለዛ አማራ ክልል ኢትዮጵያዊ ከሆነ፣ መንግስት አማራ ክልልን እያስተዳደረ ከሆነ፣ እዛ ጋር ያለው ህገወጥ ነገሮች በአጠቃላይ ትግራይ መንገድ ለ2 ዓመት ተዘግቷል። መንግስት ህግ ያለበት ሀገር look፣ ይሄ ግን መሆን የለበትም። ተግባባን። ሁለተኛ፣ በአክሱም ሙስሊም ዙሪያ ላይ ነገ እያንዳንዱ ሙስሊም ባነር ይዞ ይወጣል። ለትግራይ ህዝብና ለትግራይ ክልላዊ መንግስት ሙስሊሞች ነገ አጠር ቀጠን ያለ ትዕዛዞችን መልእክቶችን ያስተላልፋል። አክሱም ላይ ወይም መስጊድ ይሰራል፣ ያለበለዛ ከሙስሊም ከ77 ሚሊዮን ሙስሊም ጋር ይገጥማል። ካሁን በኋላ አክሱም ላይ መስጊድ ይሰራ ብለን አናለቃቅስም። ወደ እርምጃ እንገባለን። ይህንንም ታዩታላችሁ። ለነሱም መልእክት ይዞ ይወጣል። ሌላው ነገ ጠላትም ወገንም ዓለም ላይ ያለ ሙስሊም ትኩረት እንዲሰጠው ቢቢሲ፣ አልጀዚራ፣ ሲኤንኤን ላይ ማለት ነው እንዲዘገብ፣ የሙስሊም ብዛት እንዲታይ እንዲታወቅ ምድር አንቀጥቅጥ የሆነ ማለት ነው ሰላማዊ ሰልፍ ይወጣል። እንኳን ለካቢኔና ለካድሬ ያን ሁሉ ማለት ነው ዓለም ላይ ያሉ ከሃዲያን ሙስሊምን ለማጥፋት ሲመጡ ሙስሊም አልፈራም፣ አላጠፉትም። ሙስሊምን ባጠፉ ቁጥር ሁሌ ሙስሊምን በወቀሱ አሸባሪ ባሉት እንደ ሙስሊም እንደ ጠላቶች ማለት ነው ንግግር ሐረካት ቢሆን እኮ እስከ ዛሬ ድረስ እስልምና ጠፍቶ ነበር። አንዴ አሸባሪ ሲሉ፣ አንዴ አይሲስ ሲሉ፣ አንዴ ቦኮ ሐራም ሲሉ፣ አንዴ ጅኒ ሲሉ፣ እስልምናውን ለማጥፋት አህባሽን ፈጥሮ አምጥቶ እንደፈለጉ ሲያደርጉ ስንት ነገር ሲሰሩ ዲኑ ሁሌም እንደለመለመ፣ ዲኑ ሁሌ እንደጠነከረ፣ ዲኑ ሁሌ powerful እንደሆነ ሁሌ ተከብሮ እስከ የውመል ቂያማ ይኖራል። ዲነል እስላምን ተግባባን ሞላውላችሁ ያለው ዲናችሁን እስልምና መረጥኩላችሁ፣ ሁሉን ነገር ሞላውላችሁ ያለው ያው ሐዲሱን ባላቅም አላህ ነው responsibility ውን የወሰደው። እናንተ ሰበቡን አድርሱ። ዲኑን የሚጠብቀው ማን ነው? አላህ ነው። ዲኑ የሚጠብቅ አላህ ነው። ዛሬ ዋሽተህ ለምታድርበት ፖለቲካ፣ ዋሽተህ ለምታድርበት ማለት ነው የማይጠቅም ፖለቲካ እንኳን እንዲሁ ነው እንዲሁ ነው ትላለህ። እንኳን ጀነት የምትገባበት ዲን፣ ጀነትን የምትወርስበት ዘላለማዊ ኑሮ የምትኖርበትን ዲን ማለት ነው። ነገ እርጉዝ ቤት ውስጥ አትቀርም። ነገ አካለ ጎደሎ ቤት ውስጥ አይቀርም። ሙስሊም ነው፣ እርጉዝ ናት፣ ከፈለገች መንገድ ላይ ትውለድ፣ ተሸክመህ ትወጣለህ። አካለ ጎደሎ ናት። ነገ በዲነል እስላም ጉዳይ ነው፣ ስለ ዲነል እስላም ነው። ተግባባን፣ እንወጣለን። ሌላው ካሁን በኋላ መንግስት አሁንም ትኩረት ማድረግ ያለበት በጣም serious ነው ማለት ነው። እኛ ሙስሊሞች የሙስሊምን ጉዳት መጽሐፍ ብቻ ማንበብ፣ አባቶቻችን፣ አያቶቻችን፣ ምሁሮቻችን በመጽሐፍ፣ አባት አያቶቻችን ደግሞ ሁሌ የሙስሊም ግፍ እስልምና እንዴት እንደደረሰ ቁጭ ብለን መስማት ብቻ ኢትዮጵያ ላይ ሰቀቀን ሆኖናል። ወይም እውነትም ወደ መጣንበት አረብ ሀገር ስደተኛ ናችሁ እንዳላችሁን ወይ ሀገር ስጡንና እንሂድ። ያለበለዛ ግን ኢትዮጵያ ሀገራችን ከሆነ ሙስሊም ነገ እስልምናውን በትክክለኛ በሀቅ መንገድ ማንንም ሳይበድል ማንንም ሳይነካ ራሱን መጠበቅ ይችላል። እስላም ይጠብቃልም አላህም ይጠብቀዋል። አንተ ራስን ቤትን በርህን ከፍተህ አላህ ሆይ አድነኝ አትልም፣ ዘግተህ ነው የምትለምነው። ተግባባን። ለዲነል እስላም እንቅስቃሴ እያደረግክ ነው አላህ ሆይ እርዳን የምትለው። የኢትዮጵያ ሙስሊም ይሄ አህባሽ፣ ይሄ ሱኒ፣ ይሄ ዋብያ፣ ይሄ አህለል ሱና፣ አህለል ኸይር፣ አህለል ምናምን እያለ 40 ቦታ ተከፋፍሎ ያስናቀን ይሄ ምንም የማያውቀው መሀይሙ የኛ ህዝብ ነው፣ የኛ ሙስሊም ተከታይ ነው ማለት ነው። ሙስሊም ሆይ፣ ረሱል ሰለላሁ ዐለይሂ ወሰለም ያስረከቡክ ዲነል እስላም ብቻ ነው። ዲነል ኢስላም ብቻ ነው።
المسلم أخو مسلم ነው ያሉት። السني أخو سني፣ الوهابية أخو وهابية አላሉም። ሐቢብና ሙሐመድ ሰለላሁ ዐለይሂ ወሰለም ያሉት المسلم أخو مسلم። የእስልምናን ታርጋ ለጥፈ እኔ ዋህብይ ነኝ፣ እኔ ሱፍይ ነኝ፣ እኔ እንትን ነኝ፣ እኔ ሀለል ምናምን ምናምን እያልክ ተከፋፍለ ራስህ ተንቀ አታስንቀን። የኢትዮጵያ ሙስሊም ሆይ እባክክ የኢትዮጵያ ሙስሊም አላህን ፍራ። ለዛ ነው ትንሽ አላህ ለኢትዮጵያ ሙስሊም ፊቱን አዞሮ ነበር። በቃቸው፣ እስኪ ይብቃቸው፣ ረሃ ሁኑ ብሎ ሰጣችሁ። ተግባባን። ግን እናንተ ረሃ መሆንም መጠቀምንም አላወቃችሁበትም የኢትዮጵያ ሙስሊሞች። ለምን ዛሬ ዮኒ ማኛ እነዚህ ዋብያው አህመዲን ጀበል ይላል። Look፣ ተግባባን። ይሄ ዋብያው ጀዋር ይላል። ዋብያው ማን ነው? ዋብያ ስለ ዋብያ አንተን የነገርከው ለዮኒ ማኛ። ዮኒ ማኛ ዛሬ ዋብይ እያለ እስልምናን ማለት ነው ለሁለት ለሶስት የተከፋፈለ ይመስል ለምን አትነግሩትም? ላኢላሃ ኢለላህ ሙሐመድ ረሱላላህ። ከዚህ ውጪ አላህም ሐዲስ ላይም ቁርአን ላይም እንደሌለ ሙስሊም አኹ ሙስሊም መሆኑን ማስረዳት ሲያቅታችሁ አንዳንድ ሙስሊሞች እነ አብሶ አረብ ሀገር ያላችሁት፣ አረብ ሀገር ለስራ እንጂ ሄድሽው ቤተሰብሽን እንድትለውጪ እንጂ እዛ ቁጭ ብለሽ አረብኛ መማር ሐዲስን እንደማወቅ አረብኛ ማለት ነው መዳም ቤት ስለለመድሽ ቁርአንና ሐዲስን ማለት ነው ያወቅሽ መስሎሽ እየወጣሽ እኛን አታሰድቢን፣ አታስንቂን እባክሽ። አብሶ ደግሞ አረብ ሀገርን ማለት ነው አረብ አገር ላይ አረብ አገር ሴቶችን የምታስተምሩ ኡስታዞች ወላሂ አላህ ይጠይቃል። ለምን እንደሚጠይቃችሁ ታውቃላችሁ? አላህ አረብ ሀገር የሄደች ሴት ከእውቀትም ከትምህርትም ከዲኑም ከሁሉም ነገር ነፃ ናት። ምርጥ ስልክ አገኘች፣ 2 ቀን 3 ቀን ሀዲስ ሰማች። ወዲያውኑ ሴቶችን group ትፈጥርና እኛ ዋብዮች፣ እኛ ሱኒዎች፣ የኛ ኡስታዝ እኮ እንትና ነው፣ አህመዲን ጀበል ነው፣ የኛ ኡስታዝ ያሲን ኑሩ ነው፣ የኛ ኡስታዝ ምናምን፣ ወደ ቀበሌ፣ ወደ ገጠር፣ ወደ ምናምን ምናምን፣ ወደ መንደር፣ ወደ ጎሳ፣ የስልጤ ኡስታዝ፣ የጉራጌ ኡስታዝ፣ የእንትና ኡስታዝ ተብሎ እንደዚህ ምንም ስለማያውቁ ማለት ነው። ትልቁ የአረብ ሀገር ኡስታዞች አረብ ሀገር ሴቶችን አብሶ የምታስተምሩት እባካችሁ ይችን ቪዲዮ ቁረጡልኝ። የምታስተምሩት አክላቅ ላይ ብቻ እባካችሁ ትኩረት አድርጉ። ለምን አክላቅ የላቸውም ምንም ነገር። እኔ ዛሬ አልሰድባችሁም፣ ሌላ ጊዜ መለስላችኋለሁ። የአረብ ሀገር ሴቶች ሴት ነሽ፣ ሙስሊም ነሽ፣ አላህን ፍሬ። እስልምናን እያሰደብሽ ነው። እስልምናን ማለት ነው። አትገላለጪ። Profile ላይ ቁርአን አድርገሽ ስምሽ ሱመያ። ሱመያ እኮ የመጀመሪያዋ የኢስላም ሸሂድ ናት እኮ። ሱመያ እኮ ጠቁሚ፣ ተናገሪ፣ ክፈሪ፣ በአቡሉዛ ነው በአብዱል ኡዛ እመኚ እያለ አሰቃይቶ የገደላት ኡመያ ነው እኮ። ሱመያ ማለት እኮ የመጀመሪያዋ ዲን ኢስላም ላይ የመጀመሪያዋ ሴት ናት እኮ። የእሷን ስም ይዘሽ profile ሽ ላይ ቁርአን አስረሽ profile ሽ ላይ ሰለላሁ ዐለይሂ ወሰለም የሚል ጥቅስ ይዘሽ ሂደሽ ማለት ነው ስትሰዳደቢ ስምሽ ሰሚራ፣ ጀሚላ፣ ፋጡማ ምናምን ነገር ኢቢሲው ስር እኔ research የሰራው ራሱ ማለት ነው። እነዚህ በጣም የሚሳደቡት እነማን ናቸው? ከየትኛው እምነት፣ ከየትኛው ወረድ ብዬ ደግሞ ከየትኛው ብሔር ወረድ ብዬ ደግሞ የት ሀገር ነው የሚኖሩት የሚል አብዛኛው አረብ ሀገር ምላሳቸው ኢና ሊላሂ ወኢና ኢለይሂ ራጂዑን ረግመን እናጠፋቸዋለን። እኔ አረብ ሀገር ሴት ማለት ነው ማንም ዞር ብሎ ቀና ብሎ እንዳያይሽ አደርግሻለሁ። ወላሂ የእናንተን ምስጢር፣ የእናንተን ስራ፣ የእናንተን ነገር እያንዳንዱ ስልኬ ውስጥ የሞላውን ይዤ ወጥቼ ማንም አረብ ሀገር ሴት ሲባል አብስ ኢትዮጵያ ላይ ማይክሮፎን ይዤ እየዞርኩ ማለት ነው። አላህን ፍሪ፣ ተጠንቀቂ፣ አታሰድቢን፣ አታሰድቢን። ረክሰሽ ሴት ነሽ፣ የወጣሽው ለስራ ነው። Group ፌስቡክ ላይ ምን ትሰሪያለሽ? ዮኒ ማኛ ስር ምን ትሰሪያለሽ? ዮኒ ማኛ ስር ያላችሁ ሙስሊሞች ውጡ። ሞጣ ቀራኔዮ ስር ያላችሁ ውጡ። ኢቢሲን ማለት ነው የኢትዮጵያ ብሮድካስቲንግ ምናምን ነገር follow ያደረጋችሁት ውጭ ሀገር ያላችሁ አገር ቤት ያላችሁ follow ውጡ፣ ውጡ። ከዛ ውስጥ አትሳደቡም፣ አትናቁ። እርስ በርስ በቃ ካድሬ ብቻ እንትን ይበለው። የራሳቸው ሰዎች ደሞዝተኛው ቅጥረኛው ብቻ comment ይስጠው፣ share ያድርግለት። ምንም ነገር አይጠቅምም። ሂድ ኡስታዝ ያሲን ኑሩ ስር የእሱን ሀዲስ share አድርጉ። እስኪ social media ላይ እስላሞች መገለጫችን post የምናደርገው ስለ እስልምና ብቻ።
ይሄ ከሆነ ነው የምንከበረው። አፋችሁን አትካፈቱ። መጥቶ ረሱልን ይሰድባሉ ሰለላሁ ዐለይሂ ወሰለም። በፊት እኮ ረሱል አንድ ቀን social media ላይም ተሰድበው አያውቁም። ሙስሊም አንድም ቀን social media ላይ ተሰድበው አያውቁም። በጣም ይፈራሉ። ዛሬ ግን እንዳንፈራ የተከበርንበትን ኑር እንድናውቅ እንድናወልቅ ያደረጋችሁት ከነሱ ጋር እየተሰፋፈጣችሁ እነሱ ሲሳደቡ እናንተም የሰደባችሁ ሰደበ፣ የስራውን አላህ ይስጥ። ማንነቱን አታውቅም። ስሙ ማንነቱ ያለበት ሀገር የማይታወቅ ሰው ዝም ብሎ fake ወይ ደግሞ የማይታወቅ ፌስቡክ ወይ page ከፍቶ መጥቶ ረሱልን ይሰድባል። እዛ ስር ገብተሽ comment ትሰጫለሽ። አንቺ comment ስትሰጪ አንቺ ስር ያለ ሰው መጥቶ እንግዲህ ተሳድበሻል፣ እንግዲህ አንቺ ከረሱል ላይ ተከላክለሽ ሞተሻል። አንቺ ዶንቆሮ ማሀይም፣ ዝም ብለሽ ስራ ስሪ። ስራሽ ላይ ብቻ ትኩረት አድርጊ። ስራሽ የወጣሽው አንቺ በ comment እስልምናን ለማስከበር ነው። እስልምና የተከበረው እስልምና የተስፋፋው በ comment ነው። አንድ ሰው ሙስሊምን የሚሰድብ ሰው ነው፣ የምታውቁትም ሰው ይሁን ማታውቁት አትሳደቡ። ኢተቅላህ። ለምን ይብስባቸዋል? ሰዎች follow እያደረጉ ይመጣሉ። ተግባባን። Page ኣቸው እየበዛ ይመጣል። አትስጡት። አላህ የስራውን ውስጥ ለምን እሱ ረሱልን ሲሳደብ አንተ comment ስር ሂደ አሁን ያሲን ኑሩ፣ ራያ አባ መጫ፣ አህመዲን ጀበል ኡስታዞቻችን ወኪሎቻችን ማለት ነው መጥቶ comment ስር ሲሳደቡ አይታችሁ ታውቃላችሁ? ከኛ በላይ ነው እኮ social media የሚጠቀሙት። ከኛ በላይ እውቀት አላቸው። አንድ ቀን ግን እነሱም ሙስሊም አንተም ሙስሊም፣ ታዲያ እነሱ የማይውሉበት ቦታ ለምን ትውላለህ? አንተ ማለት ሙናፊቅ ሙስሊምን ያሰደብክ ማለት ነው። የሌላ እምነትንም ማርያምም ይበሉ ኢየሱስም ይበሉ ገብርኤልም ይበሉ የእነሱ እምነት ለኩም ዲኑኩም ፈልየ ዲን ነው። ማን ነው ያለው? አላህ ነው ያለው። ለኩም ዲንኩም ፈልየ ዲን፣ ሁሉም በራሱ ዲን ተግባባን። ዱዓ አድርግለት መተክ የሰውን ማለት ነው post እያረጋችሁ ምን እያረጋችሁ አታሰድቡን፣ እኛ ነው አታስንቁን፣ ኡስታዞቻችንን የኢትዮጵያ ሙስሊምንም አታስንቁ ማለት ነው። የወጣችሁበትን ዓላማ ብቻ ትኩረት አድርጉ። ውሎአችሁን ኡስታዝ ላይ እስኪ እኔ አንድ ነገር ልንገራችሁ። ልብክን ማርጠብ ከፈለክ፣ ልብክን የሆነ አላህ ፍራቻ እንዲኖረው ከፈለክ፣ አሁን ቁርአን ስማ ብትለው ለአንድ ሙስሊም ቁርአን ስማ ከምትለው በጦር ወቅት ብትገለው ደስ ይለዋል። የኢትዮጵያ ሙስሊም 90%ቱ ስለ እግር ኳስ፣ ስለ ፖለቲካ፣ ስለ ጅዋር፣ ስለ ፕሬዚዳንት ማሜ፣ ስለ አብይ፣ ስለ አዲስ የወጣው ነጠላ ዜማ ሙዚቃ፣ ስለ አዲስ የወጣው ሰሞኑን የተስፋፋው ምናምን በስድብ ዙሪያ ላይ አላሁ አክበር። ሙስሊም እርስ በርሳችሁን እንኳን አታበረታቱ። ኢቃብ የምትለምሱ ሴቶች አክላቃችሁ ስራ ስትጨርሱ ማስተማር ከፈለጋችሁ ተሰብሰቡ በየ group ላይ በየዋትሳፕ ላይ። እዛ ግን ሂደሽ ይሄ ሱኒ ዋቢይ ምናምን ደንቆሮ አትሁኚ። አላህ ከአርሽ በላይ ነው፣ አላህ ከአርሽ በታች ነው ትይና መተሽ ከካፊር ጋር ትገጥሚያለሽ። ዮኒ ማኛ ለአንቺ ጓደኛሽ ነው። ሙስሊም እህትሽ ግን ዋህቢ ስላልሆነች ሱፊ ስላልሆነች ወይ ደግሞ እንትን ስላለች ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለችውን ቃል እንትን ብለሽ እቺ ካፊር እቺ የአብደላ ሀረሪ እንትን እንዴት አይነት ቆሻሻ ናችሁ፣ መሀይም ናችሁ። አረብ ሀገር ያላችሁ ሴቶች ከአሁን በኋላ መከበር ትፈልጊያለሽ? ክብርን ትፈልጊያለሽ? ኡስታዝ ያሲን ኑሩ ስር ሀዲስ አዳምጡ፣ ቀልባችሁን አርጥቡ። የሚጠቅም ነገር ስትሰሙ አንደኛ የረሱል ስም ሲነሳ ሰላዋት ታወርዳላችሁ። ሰለላሁ ዐለይሂ ወሰለም ሀጅር ታገኛለሽ። ረሱላችንም ሀቢቢያችንም ለእኛ ሲሉ ማለት ነው ጥርሳቸው የወለቀ ለእኛ ሲሉ የደማ መጨረሻ ላይ ነው እኮ ረሱል ያሉትን ሰምታችኋል። እኔ እኮ በሰዎች ደከምኩ ነው እኮ ያሉት። ላኢላሃ ኢለላህ። አላህ ግን ማለት ነው በሰዎች እንዳልደከሙ ሊያሳያቸው 120,000 ሰሃቦች ማለት ነው ሰብስቦ አንደኛ ለው አርደል ምን ቢባል ላይ እዛ ላይ ሰብስቦ አላህ አሳያቸው። አደረስኩ እንዴ ያ ረቢ ነው እኮ ያሉት። ተግባባን። ረሱል እኮ ሀብት ንብረት ሳንቲም ምናምን አልነበራቸውም እኮ ምንም ነገር ምስኪን። ተግባባን። ረሱል ሲሞቱ አንድ ቀሪ ሳንቲም የላቸው። እንደውም ዕዳ ነው የነበረባቸው። ያንን ሐዲስ ገብታችሁ ኡስታዝ ያሲን ኑሩ ስር ስሙ። ተግባባን። ሙስሊም ተነካ ሲባል ውጡ። ሙስሊም እስካልተነካ ድረስ ደግሞ ሌላ ቦታ አትዩ። ይሄ ኢቢሲን አትዩ። ተግባባን። ቴሌቪዥን ምን ያደርግልሻል? ፌስቡክ ዮኒ ማኛ ስር ሙስሊም ሲሰደብ ገብተሽ ታይለታለሽ። ዛሬ እኮ ሙስሊሙ መልስ ባትሰጪ ራሱ ስለሰማሽ ብቻ 20 ሺህ 30 ሺህ follow ካለው wow 20 ሺህ ሰው እኮ አየኝ፣ 30,000 view አለው እኮ ዛሬ የለቀኩት ቪዲዮ እያለ እያቅራራ ነገም ይቀጥልበታል። አቲ ተግባባን። አህመዲን ጀበል ተሰደበ ሲባል እየሄድሽ አህመዲን ጀበል የኛ እንደዚህ ነው፣ አንተ ሙናፊቅ፣ አንተ ካፊር፣ አንተ እንደዚህ፣ አንተ ምናምን፣ አንተ ጣዖት፣ አንተ ምናምን እያልሽ የሰውን ዲን ስለሰደብሽ እስልምናን አስከበርሽ፣ አህመዲን ጀበልን አስከበርሽ፣ እንደውም አዋረድሽ። አትመልሽ፣ ምን አገባሽ? ለሙስሊሙ ጉዳይ ብቻ በአክሱም ሙስሊም ላይ ፌስቡክ ላይ ያላችሁ ሰዎች አንድ ቀን አክሱም ሙስሊም ያ profile ስታደርጉ ስለ አክሱም ሙስሊም ስትናገሩ አላየውም። ለምን? ስልጤ ሀገር ላይ ስላልሆነ። ለምን? ጉራጌ ሀገር ላይ ስላልሆነ። ለምን? ሶማሌ ላይ ስላልሆነ። ለምን? ሀዲያ ላይ ከምባታ ላይ ስላልሆነ። ለምን? ዝቅ ስል ፍንፍኔ ላይ ስላልሆነ። አይመለከትህማ። ተግባባን። ስለ አክሱም ሙስሊም አንድ ቀን ተናግረክ አንድ ቀን ጽፈክ የማታቅ እንደዛ እየተበደሉ እንደ ጥንብ ማለት ነው። 1 ኪሎ ሜትር ሙስሊም ሲሞት ትግሬ ላይ ተሸክሞ ነው የሚወስዱት። ወዴት? 1 ኪሎ ሜትር። ለምን? ርካሽ ነው፣ የረከሰ ነው። አክሱም ሀገር ላይ መቀበር አይችልም። ውሻ ከሞተ ችግር የለውም ይቀበራል። እዛው መዛገጃ አለ፣ እዛው ይቀበራል። ሙስሊም ከሞተ ግን ለምን ራህማ የላቸውም። ወተሽ ማብራራት አንደበት ንግግር ከምትችይ ከሆነ የማሳመን ችሎታ ክህሎቱን አላህ ወፍቆሽ ከሆነ ወጥተሽ መናገር። ትግሬ ወንድሞቼ ሆይ ትግራይ ላይ ያሉት አንተም ትግሬ እሱም ትግሬ። ትግሬ ሲሞት እንዴት 1 ኪሎ ሜትር 2 ኪሎ ሜትር በእግራቸው ሂዶ አክሱም ላይ ስለሞተ አክሱም ላይ ተወልዶ አድጎ አንተም ትግሬ እሱም ትግሬ፣ እሱም ሰው አንተም ሰው፣ አንተም ሟች እሱም ሟች፣ ሙስሊም ብቻ ሁኖ ስለሞተ ለምን እዚህ ጋር መሬት አይሰጠውም? እዚህ ጋር ቡና ቤት አለ፣ ተግባባን፣ ጭፈራ ቤት አለ። ቡና ቤት የምትሰራዋ ሸሌ ስትሞት እዛው ሀገር ላይ በክብር ትቀበራለች። ችግር የለውም። ተግባባን። ቢዝነስ ሰራተኞች ሸልነት የሚሰሩት ሀራም የሚሰሩት በ20 ብር በ30 ብር ቢዝነስ የሚሰሩት ቢራ የሚጠጡት ምናምን ነገር ችግር የለውም፣ በክብር ይከበራሉ። የት የት እናንተም ታውቃላችሁ የት እንደሚቀበሩ። ሙስሊም ግን ሲሞት ስንት ኪሎ ሜትር ተሸክሞ ሄዶ ነው። በዚህ ዙሪያ አውርታችሁ ታውቃላችሁ? ያ ስልጤ ሀገር ላይ ስላልሆነ ነው አክሱም የአክሱም ሙስሊም ስልጤዎች ስላልሆኑ፣ የአክሱም ሙስሊም ጉራጌ ስላልሆነ፣ የአክሱም ሙስሊም ሶማሌ ስላልሆነ፣ የአክሱም ሙስሊም ከምባታ ሀዲያ ስላልሆነ ለምን አትናገርለትም? ለምን አትናገርለትም? ተግባባን። አህመዲን ጀበል የራሱ እንትን አለው። ኡስታዝ ያሲን ኑሩን ወስዳችሁ ሁላችሁም ይሄ የኔ ነው ይሄ የኔ ነው እያላችሁ ኡስታዝንም እየከፋፈላችሁ ማለት እንደ ነቢይ መከተል ትፈልጋላችሁ። ሁሉም ሙስሊም አንድ ነው። ተግባባን። ኩሉ ሙስሊም ዋሂድ፣ ሁሉም ሙስሊም አህመዲን ጀበልም እኔ አንድ ነገር ልንገርክ፣ አንድ ሙስሊም የኢትዮጵያ ሙስሊም ኡስታዝ አህመዲን ጀበልንና ያሲን ኑሩ አበላልጠ የምትወድ ከሆነ እምነትክ ጥያቄ ምልክት ውስጥ ነው ያለው። ስቅስቅ ብለህ ማለት ነው በአናቴ ተተክለ ዱዓ አድርግ። በአናቴ ተተክለ ለምን ነፍስያ የምትባል ነገር ገብታለች። ኡስታዝ ራያ አባ መጫንና ያ ኡስታዝ አቡኬን አበላልጠ የምትወድ ከሆነ አንተ ሙናፊቅ ይሁዳ አንተ ማለት ነው እስልምናን አይደለም እስልምና ምን እንደሆነ ጣዕሙ ያልገባክ በጣም ባለጌ ሰው ነህ ማለት ነው። ተግባባክ? እስልምናን አታውቅም። እኔ ሙስሊሙን ነው የምወቅሰው። እኔ ስለሌላው አገባኝ። ፕሬዝዳንት ማሜንና ኡስታዝ ያሲን ኑሩ አበላልጠ የምትወድ ከሆነ አንተ ከሃዲ፣ አንተ ዘረኛ ቆሻሻ፣ እስልምናን እያበላሸክ ያለ መሀይም ሰው ነህ አንተ። ፕሬዝዳንት ማሜና ኡስታዝ ራያን ፕሬዝዳንት ማሜና ማሜ ሙስሊም ወንድምክ ነው። ያ ኡስታዝ እንደ ኡስታዝነቱ ይከበራል። ምስኪን ሙስሊምና ሚሊዮነር ሙስሊም ለአንተ አንድ ነው። ዓሊም ሙስሊምና ምንም የማያውቅ ጃሂል ሙስሊም ለአንተ አንድ ነው። እንኳን ዛሬ ዋሃቢ ሱፊ እያልክ እየከፋፈልክ መጥተህ እኛን እንዳታሰድበን ማለት ነው። አብሶ ሴቶች እንዳታሰድቡን። እስላም ሁሉ አንድ ነው። አነ ሙስሊም አለ አልሐምዱሊላህ ሙስሊም ወንድም ነው። ማሜ ካጠፋ፣ ማሜ ከተሳሳተ፣ ማሜ emotional ሆኖ ከተሳደበ ከተናገረ አትነጫነጭ። ተግባባ። ያ ረቢ አስተካክለው፣ ያ ረቢ ሂዳያ ስጠው ሙስሊም ወንድሜ አልቅሰ ለእኔ ብለህ እስኪ ለእኔ ብል አታቀኝም አላውቅም። በዘር፣ በሃይማኖት፣ በምን በምን ላንገናኝ እንችላለን። በአክላቅም ላንገናኝ እንችላለን። በባህሪም፣ በስነ ምግባርም፣ በኢማንም ላንገናኝ እንችላለን። ከኔ የተሻልክ ሺህ እጥፍ ልትሆን ትችላለህ። ሌይል የምትሰግድ፣ አላህን የምትፈራ ልትሆን ትችላለህ። ቁርአን የምትቀራ፣ በቀን በጣም ብዙ ጊዜ ተስቢህ፣ ሱብሃነላህ፣ አልሐምዱሊላህ የምትል ትሆናለህ። ማሜ ተሳዳቢ ነው፣ ግን ሙስሊም ወንድምክ ነው። ምንም አታረገውማ። ምንድን ነው? ያ ረቢ ስቅስቅ ብለህ አልቅስለት እስኪ፣ ምን ችግር አለው? ይሄ ነው የእስልምና መገለጫ። ይሄ ነው የእስልምናው መስፈርቱ። ይሄ ነው እስልምናው የሚሞላው። ተግባባ። ጀዋር ሙስሊም ብቻ ስለሆነ ይጠሉታል። አንተ ግን እየሄድክ ጀዋር እንዲያፈናቀለ፣ እንዲያስፈነቀለ፣ እንዲያደረገ እያልክ ሙስሊም ወንድምህን እየረገምክ ትውላለህ ከአይሁድ ከካፊር ጋር። አላህ ይጠይቃል። ሙስሊም ወንድምህን ዱዓ ነው የምታደርግለት። ሀጅ ያደረገ ያውም ጀዋር። የአማራ ሙስሊሞች፣ ለአማራ ሙስሊም እህት ወንድሞቼ፣ እስካሁን ድረስ emotional ሁኜ የአማራ ሙስሊም እኛን አስንቆናል። እንደ ኢትዮጵያ ሙስሊም የአማራ ሙስሊም ብዙ ችግር ፈጥሮብናል ብዬ ምንም በቃ እስላም እንደሌለ ሁሉ ተናግሬ ነበር። ለአላህ ብላችሁ አፉ በሉኝ። ለአማራ ሙስሊም አንድ የምሰጠው መስፈርት አለ። የአማራ ሙስሊም ነክ፣ አማራነትህ ጀነት አያስገባህም፣ ታውቀዋለህ። እኔ ኦሮሞ ነኝ። ኦሮሞነቴ እኔን ጀነት አያስገባኝም። ምሳሌ ይሁን ከኔ። Look፣ እኔ ኦሮሞ ነኝ። ኦሮሞነቴ እንኳን ጀነት ሊያስገባኝ የጀነትን ሽታ አይሰጠኝም ለኔ። እኔን ጀነት የሚያስገባኝ እስልምናዬ ነው። ተግባባን? እስልምናዬ ነው፣ ዲኔ ነው። ስለዚህ የአማራ ሙስሊም ሆይ፣ የነገውን ሰልፍ ፊት አትስጣቸው። ምድር አንቀጥቅጥ ማለት ነው። ከኢትዮጵያ ሙስሊም ጎን ወጥተህ በፍጹም መስጊድ እንዲቃጠል አንፈቅድልህም። አንድ ሀገር አለን እንጂ አንድ ዲን የለንም። ሀገሪቷ ትቀራለች እንጂ የኛ የሙስሊሞች ሀገር ጀነት ነው በለው። ሙስሊም ሀገሩ ጀነት ነው። ምድር ላይ ሀገር የለውም ሙስሊም። አበዳን ሀገር አለኝ ምናምን አለኝ ምናምን አለኝ ብለህ የምትመጻደቅ ከሆነ አሁንም ማለት ነው ተንበርክከህ አልቅስ። አላህ ስር የለህም። የአማራ ሙስሊሞች እንወዳቸዋለን። የአማራ ሙስሊሞች ዳታችንን ሞልተን ተግባባን። አማራ ክልል ላይ ሞጣ ላይ ለተቃጠለው መስጊድ ማሜ መጥቶ አላህ ከወፈቀኝ ነው፣ እንደው አላህ ከወፈቀኝ ነው መጥቼ የምሰግድበት። ያለበለዚያ እንኳን እኔ የኔ ዘርማንዘሬ ማለት ነው መጥቶ ላይ ይሰግድበት ይችላል። የአማራው ሙስሊም ወንድሜ ነው የሚሰግድበት። ለአንተ ስንል ነው እንዲህ የምንሰደበው። እየው እየው የሚሉኝ ነው ይሁት ተግባባን። ይሄ ጫታም መርቅኖ መጥቶ ምናምን ምናምን፣ እሱ አረቄ ጠጥቶ ቢራን ይዞ እንደፈለገ እየተመጻደቀ፣ አረቄ ጠጥቶ ማለት ነው ሽንቱን ራሱ ላይ እየሸና፣ አረቄ ጠጥቶ ቦይ ውስጥ ያድራል። ስለ እኔ መቃም ያወራል። ለነሱ አረቄ ለሱ መጠጥ ነው፣ ሐላል ነው። የኔን ግን ሐራሙን ጅማ ይነግረኛል፣ ሐራም ነው ይለኛል። ስለ ጫት ማለት ነው። ይሄ ጫታም እንዲመርቅ ነው። ተግባባን። ሰካራም ነው HIVን ያስፋፋው። ሰካራም ነው እህቱን የደፈረው። ሰካራም ነው እናቱን የደበደበው። ሰካራም ነው የራሱን ቤት ትቶ የጎረቤት ቤት ገብቶ ሂዶ ከሌላ ሰው ሚስት ጋር የተኛው። ሰካራም ነው ሰው የገደለው። ንገረው ሐቁን። ተግባባን። አንዳንድ ሙስሊሞችም ትገርሙኛላችሁ። እነሱን ተከትላችሁ የእነሱ ideology ነው ይሄ ጫታ ምናም ምናም ብሎ የሚሳደቡት የእነሱ ideology ነው። አትከተሏቸው። አልሐምዱሊላህ እንኳንም ሰካራም አልሆንኩ። አልሐምዱሊላህ እንኳንም ጠጪ አልሆንኩ። ይህን አረቄ ጠጥቼም ብመጣ ኑሮ እንደዚህ ኸይር ነገር ባላወራ፣ የረሱልን ሰለላሁ ዐለይሂ ወሰለም ስም ባልጠራ። ለምን ሊያሸማቅቁን ማለት ነው፣ ሊያሸማቅቁን ነው። ስለዚህ አማራ ሙስሊም ሆይ፣ አብሶ ለአማራ ሙስሊሞች ነገ ሰልፍ መውጣት ግዴታ ነው። ሁለተኛ አክሱም ያሉ ሙስሊሞች ለእናንተ ቅርብ ናቸው። አክሱም ላሉ ሙስሊሞች የአማራው ሙስሊም እባካችሁ እነዚህን ሰዎች እቀፏቸው። አማራ ሙስሊም እባክህ እባክህ ዲንህን እስልምናን የምትወድ ከሆነ እኔ ስንት ሺህ ኪሎ ሜትር ተራርቀን ያንተ ህመም ህመሜ ሆኖ ስለታየኝ ዛሬ ተናገርኩልህ። ምን ፍለጋ ደሞዝ ትከፍለኛለህ? 10 ብር ትሰጠኛለህ? 1 GB ማለት ነው። 1 GB ኢንተርኔት ትሞላልኛለህ? Hello ማሜ ሰላም አለይኩም ብለኸኛል? የአማራ ሙስሊም ብለኸኝ አታውቅም፣ አታውቅም። ሀቅ ነው እኮ። አንድ ቀን ይሄን ሁሉ ስጮላችሁ በርህንም ቤትህንም ጭንቅላትህንም አስተሳሰብህንም ዘግተህ ዝም ብለህ ታየናለህ። እናንተ ጭቆና ውስጥ እንዳላችሁ እናውቃለን። ከዛ ጭቆና ውስጥ ግን በፈለጉት መንገድ በሚፈልጉት ቋንቋ አነጋግረን ሐቃችሁን መብታችሁን እናስከብራለን። እኛ እያየክ ነው እስካሁን ድረስ መላው ኢትዮጵያ ላይ ነጌታ ያለ ይሄ ሁሉ አማራ አገር ላይ ላለው ሙስሊም ነው። ተግባባን። ከጎናችሁ ነን፣ ከጎናችን ነው። ትግራይ ክልል ያሉ ሙስሊም አክሱም ሙስሊሞችን አሁን የእኛ ንግግርን የአሸባሪነት ለምን እስላም ስትሆን ተጽዕኖ አለው። የት ኢትዮጵያ ላይ ለምን ሙስሊም አንድም ቀን ራሱን አስከብሮ አያውቅም? ኢትዮጵያ ላይ ሙስሊም ራሱን አስከብሮ የሚያውቀው በኢማሙ አህመድ ሳን ነው። የኢማሙ አህመድን ደግሞ ግራኝ መሐመድ ይላሉ፣ አላህ ግራ ያግባቸውና ብሎ ታሪኩን ገልብጦ ያልሰራውን ሰራ ብሎ ያላደረገውን አደረገ ብሎ ስንት ነገር ተናገሩ። ተግባባን። የኢማሙ አህመድን የጻፉት ታሪክ ዛሬ ራሳቸው ቤተ ክርስቲያን ሲያቃጥሉ ሲጨፍሩ አያቸው። ይሄ መቼም ለልጅ ልጆቻችን የምናስተላልፈው ታሪክ ነው። በመጽሐፍ፣ በጋዜጣ፣ በሬዲዮ፣ በምን ሁሉ ነገር ልጆቻችን አማራ ክልል ቤት መስጊድን አቃጥሎ እስክታመቱ ጠባሳ ታሪክ ነው። አሳፋሪም ታሪክ ነው። ይሄን ለነሱ ትተናል። የግራኝ መሐመድ ብሎ የእሱን ታሪክ ገልብጦ የጻፉት ዛሬ ራሳቸው ልብ ብሎ ራሳቸው ሞጣ ላይ መስጊድ አቃጥሎ ጀዋር መሐመድ ነው እንደዚህ ያደረገው፣ አህመድ ዲን ጀበል እኮ እዛ ኡስታዝ አህመድ ዲን ጀበልን ሱብሃንአላህ። እስላም ብቻ ስለሆነ የእስላም ስም ካለክ በጣም ችግር ነው። መሐመድ ነህ፣ ኦ አሸባሪ ነህ። ጀዋር ነክ፣ ችግር አለበት። አህመድ ዲን ጀበል ነክ፣ ሞጣ ላይ ያሉትን እስክታ የወረዱትንም እንኳን መስጊዱን እንዲቃጠል አይደለም መስጊዱ ሲቃጠል እስክታ ሲመቱ የነበሩትን አህመድ ዲን ጀበል ነው ከፍሎ አረቄ ያጠጥቷቸው እስክታ እንዲወርዱ ያደረጋቸው እያሉ ነው እኮ። እነሱ ማለት እንደዚህ ናቸው። ከነዚህ ሰዎች ምን ትጠብቃለህ? ምንም ምንም ስለማጠብቅ መብትህ በእጅ ነው። ሰውን አትበድል፣ ሰውን አትንካ። ከተበደልክ አላህ ከታጋሽ ጋር ነው። አላህ እኮ ወላሂ ውይ እኛ እኮ እንደዚህ ይህ ምናምን እያልክ በየ comment ስራ አታለቃቅስ። አላህ ታጋሾች ጋር ነው። ነዓም አላህ ዩሂቡ ሳብሪን፣ አላህ ታጋሾችን ይወዳል። በትክክል ትዕግስት ዲን ላይ አይደለም። ዲን ላይ ትዕግስት የለም እኮ። መስጊድ ተቃጥሎ የአላህ ቁርአን ተቃጥሎ ያው አረቄ ጠጥቶ እንደዚህ ፋኖ እየጨፈረ ፋኖን የምትመርጥ የምታስመርጥ ሙስሊም ችግር አለበት። ሌላው አማራ ክልል ነገ እንዳትቀሩ አንድ። ሁለተኛ አክሱም ያሉ ሙስሊሞቻችሁ ለነሱ ቅርብ ስለሆናችሁ ችግሮቻቸውን ሁለት ሶስት ሙስሊም ቀስ ብላችሁ ልካችሁ እዛ አገር ላይ እንዴት እንደሚኖሩ አኗኗራቸውን፣ system ኣቸውን ቀስ ብላችሁ በቪዲዮ በመረጃ ቅረጹ፣ ምን በሉ። ከዛ ለኢትዮጵያ ሙስሊሞች አሰራጩ። እኛም መረጃውን እንቀበላለን፣ ለዓለም ሕዝብ ለዓለም ሙስሊም እናሰራጫለን ማለት ነው። የኢትዮጵያ ሙስሊም ዛሬ ለክርስቲያን ወንድሞቹ ከጎን እንደቆመ ሁሉ ለአክሱምም እንቆማለን። በደንብ ይውልን ማለት ነው። ለምን እዛ ሀገር ላይ ችግሮቻቸውን በደንብ መግለጽ አይችሉም። ብዙ ችግሮች አሉ፣ በውስጥ እየደረሰኝ ነው። በዚህ አጋጣሚ አብሽር የአክሱም ሙስሊም። ሌላው ሶስተኛው በጣም important የሆነ አማራ ክልል ላይ እስከ ዛሬ ድረስ እነ አምባቾ፣ እነ ደጉ፣ እነ ሰብለ፣ እነ ቲቲ፣ እነ ሊሊ፣ እነ ፍለጠው፣ እነ ግጨው፣ እነ አደፍጥጠው፣ እነ ፍርጥጠው ምናምን ነው ስልጣን የሚይዙት። የአማራ ሙስሊም ሆይ እነ መሐመድ፣ እነ ሰይድ፣ እነ ጃፈር፣ እነ ጀዋር፣ እነ አብዲ፣ እነ ሙስጠፋ፣ ወደ ሴቶች ስትሄድ ደግሞ እነ ዛሃራ፣ እነ ሰሚራ፣ እነ ዘኪያ፣ እነ ሉባባ የሉም አማራ ክልል። ለምንድን ነው እነሱ ስልጣን ውስጥ የማይካተቱት? የአማራ ክልል አስተዳደር ክርስቲያን፣ ምክትሉ ክርስቲያን፣ ፋይናንስ ክፍሉ ክርስቲያን። Look፣ መከላከያ ዋና ኃላፊው ክርስቲያን፣ መርማሪው ክርስቲያን፣ ቀጥቃጩ ክርስቲያን፣ እነ ደፍጥጥ፣ እነ ገጥቅጥ፣ እነ ምናምን፣ እነ መሐመድስ እንደ አማራነት አየህ፣ እዛ ቦታውን ስላልያዝክ፣ እዛ ትልቁ ስልጣን ላይ ስላልያዝክ ዛሬ መስጊድ መቃጠሉ አይግረምክ። ለምን? አንደኛ ስልጣን ካለክ፣ ሁለተኛ ደግሞ ሙስሊምም ሲሆን ስልጣን ይዞ ትንሽ እስልምናውና ስልጣኑ ለምን ነገ የፈለገ ሀረመኔ ቢሆን ሙስሊም፣ የፈለገ ጨካኝ ቢሆን፣ ተሳዳቢ ቢሆን፣ የፈለገ ሀረመኔ ቢሆን እስላም እስከሆነ ድረስ ትንሽ ለዲኑ ይቆረቆራል። የአማራ ክልል አስተዳደር ክርስቲያን፣ ምክትሉ ክርስቲያን፣ ፋይናንስ ክፍሉ ክርስቲያን፣ ጀነራሉ ክርስቲያን፣ መርማሪው ክርስቲያን፣ አሳሪው ክርስቲያን፣ ገራፊው ክርስቲያን፣ እነ ደፍጠጥ፣ እነ ደንበላሽ፣ እነ ምናምን ምናምን። ምን ነው እውነትም የአማራ ክልል ስሞች ደንበላሽ ነው? ሙስሊሙ ነክ መቼስ ደንበላሽ አይደለም፣ እስላም አይደለም። ተግባባን።
ደፍጥጥነ ቁረጦነ። ለምን ሙስሊም እነ መሐመድ ትክክለኛዎች ለምን መሀይም ናችሁ? አልተማራችሁ? ስልጣን ከእናንተ አያምርም? ዛሬ እኮ የአማራ ክልል ጸጥታ አስከባሪ ጀነራል ቢሆን አላህ ምስክሬ ነው፣ እነዛ የጨፈሩትን ይጠርጋል። ሙስሊም ቢሆን ኑሮ ሙስሊም ስላልሆነ ደስ ይለዋል። ቁጭ ብሎ ያኔ አቦ ግባልኝ ምናምን ፋኖች እኮ ታሪክ ሰሩ ምናምን ሻት ያደርጋል። አረቄውን ወይ ደግሞ የንጉስ መጠጥ እያለ ጠጁን እየወተፈ ይመጻደቃል። ካሁን በኋላ እንደ ኢትዮጵያም መጀመሪያ ከአማራ ክልል ልውጣ። ስለዚህ እነ ዛሃራን እነ ሰሜራን ፓርላማ ውስጥ እኔ አንድ ሂጃብ ለብሳ ስለ አማራ ክልል የምታወራ አንድ ሙስሊም አጣውኝ። አንድ ሙስሊም ፋኖ አጣው። ተግባባን። አንድ ማለት ነው ጺም ያለው ሱና ያለው እስልምና የሚንጸባረቅበት ፋኖ አጣውኝ። አማራ ክልል አጣውኝ። አንተም አማራ እሱም አማራ፣ አንድ ክልል ላይ ተወልደህ አድገሃል። ስለ አማራ ክልል ሙስሊም ሆይ ያገባሃል። እናንተ ብትይዙ እኮ ይሄ ሁሉ ጣጣ ባይኖር፣ ይሄ ሁሉ ሰክሮ ባይገዳደል። ስለዚህ አማራ ክልል ላይ ተግባባን። አሁን እነሱ እስኪ እንደው አማራ ክልል ላይ እስካሁን ድረስ የሚወደሰው ማን ነው? ምኒልክ ክርስቲያን፣ ልጅ ኢያሱ ክርስቲያን፣ ጣይቱ ክርስቲያን፣ ልብ በል ኃይለ ሥላሴ ክርስቲያን። እነዚህ ሁሉ አማራ ክልል ይወደዳሉ። አምባቸው ክርስቲያን፣ አሳምነው ጽጌ ክርስቲያን፣ የእነሱ ጄኔራል። እስኪ አንድ አማራ አንድ ሙስሊም እነሱ የሚኮሩበት አንድ አምጣልኝ እስኪ። አይገባችሁም እኮ እኔ ለዚህ ድፍናችሁ ምለው እኮ ለዚህ ነው እኮ emotional ታደርጉናላችሁ። ራሳችን ሀገር ላይ ራሳችን ክልል ላይ የራሳችን ጣጣ አለብን። Power ከፈለጋችሁ አለንላችሁ። ለመሞት ከፈለግን መተን እንሞትላችኋለን። ራሳችሁን አስከብሩ። እስኪ አማራ ክልል አንድ የሚከበር የሙስሊም ነገስታት፣ አማራ ክልል አንድ የሚከበር profile የሚታሰር አሳምነው ጽጌ፣ አንድ አማራ ክልል አንድ ሙስሊም በስህተት እስኪ ይሄ እንኳን አይሰማህም? አይ እንዴት ይሰማሃል? ድፍናህ ፈሪ ስለሆን ወይኔ ማሜ። ሁሌ ምኒልክ፣ ጣይቱ፣ ልጅ ኢያሱ፣ ኃይለ ሥላሴ። አሁን አሁን ደግሞ ስንመጣ አሳምነው ጽጌ፣ አምባቸው፣ ይሄ አሁን ጠቅላይ ሚኒስቴሩ ተግባባ እና አሉላ እነማን እነማን ምን ነው ሰሚራ፣ መሐመድ፣ ሙስጠፋ ምናምን ምናምን ምን ነው ቢጠራ ደስ አይልህም? እንዴት አባክ ትጠራለህ? ምን ሰርተክ? ቁጭ ብለህ ለነሱ እጅ ማጨብጨብ፣ ለነሱ መላላክ። ዛሬ ራስህ ተደፍረ አረቄ ጠጥቶ መጥቶ መስጊድን ያጋይብሃል፣ እኛ እናብዳለን። እንዳሳመነው ጽጌ ወንድ ጠፍቶ ነው ተግባባን። አንተም ሙስሊም የአማራ ሙስሊም አሳምነው ጽጌ መሆን አለብህ። ሁማይኔ ሰው ማን ከማን ያንሳል? አንተም አማራ እሱም አማራ። አንተም ተምረ አድገ ተወልደ አየህ፣ ባሪያ አረጉክ። ለምን ባሪያ አረጉ? ጭንቅላትህን ሁሌ አየህ። ለዛ ነው እኮ አሁን የእስላም ስብጥር ከአሁን በኋላ አማራ ክልል 50% ሙስሊም ክርስቲያን ከሆነ ባለስልጣን 50% ሙስሊም መሆን አለበት። ሁማኔሱ ሴቶች 50% አማራ ክልል ላይ ሙስሊም ባለስልጣን ከሆኑ 50%ቱ ተግባባን። አሁን 77 ሚሊዮን የኢትዮጵያ ሙስሊም በሚቀጥለው ምርጫ እኔ ሙስሊም ብቻ ስለሆነ ነው የምመርጠው ማነኝ እኔ እንደ ግሌ እንደ ሙስሊምም ሁኜ ደግሞ ልወዳደር እችላለሁ። ማን ከማን ያንሳል? እኔ መሐመድ ስለሆንኩኝ እኔ መሀይም እያሉ እኔን እያሸማቀቁ ከኔ ንግግርና ከዶክተር አብይ ንግግር የማን ነው ትክክለኛ ንግግር? ከኔ ግን ንግግርና ከኢትዮጵያ ባለስልጣናት ንግግር ሀቅና ለኢትዮጵያ ምቹ ሆነ የሚስማማ ንግግር የቱ ነው? አንተም ታውቀዋለህ፣ የኔ ነው። ግን ስሜ መሐመድ ስለሆነ እኔ ለመንግስትነት መወዳደር አልችልም። ምርጫ ቦርድ ከሄድኩኝ ስሜ መሐመድ ነው። ምርጫ ቦርድ እኔን ለምርጫ እንድወዳደር አያደርጉኝም። ኢትዮጵያዊነቴንና ኢትዮጵያዊ እስከሆንኩ ድረስ ሙስሊምን ልሁን ህዝብ የሚመርጠኝ ከሆነ እድል ሊሰፋልኝ ይገባል። እንደ አንድ ሙስሊም ተግባባን። እኔ የሸሪያ እስልምናን ለማስፋፋት አይደለም ወይ ደግሞ የሸሪያ እንትንን ለማቋቋም አይደለም መንግስትነት መሆን። እንደ አንድ ኢትዮጵያዊ ሙስሊም ስለሆንኩ ብቻ ተጽዕኖ አለብኝ። ስለዚህ ጠቅላይ ሚኒስቴሩ ፕሮቴስታንት፣ ምክትሉ ክርስቲያን፣ ታች ዝቅ ስትሉ ከንቲባው ክርስቲያን፣ ዝቅ ስትል ክርስቲያን፣ ፕሬዚዳንቱ ሳህለ ወርቅ ክርስቲያን፣ ክርስቲያን፣ ዋና ዋና ቦታ የኤርፖርቱ ዋና ኃላፊ ክርስቲያን፣ የጉምሩክ ዋና ኃላፊ ክርስቲያን፣ የኢትዮጵያ ኢኮኖሚ ምናምን ምናምን አዛዛር ክርስቲያን። ታዲያ ምኑ ላይ ትከበራለህ? ሙስሊም ላይ ተወዳደር። ስለዚህ አላህ ብሎ ተሳክቶልኝ ለስልጣን ከተወዳደርኩ ትመርጠኛለህ ማለት ነው። በቃ መሐመድም ይኑራ። ለምን ሁሌ እነ ደስታ እነ እንትና እነ እንትና ብቻ ለምን? እነ መሐመድም እነ ሙስጠፋም እነ ምናምን ነገር። የኢትዮጵያን ባለስልጣናት ቁጥር ቢባል አምስት አላወጣልም። አንዱ ሙስጠፋ ማን የሚባል ማን ዲሼ ነው ምናምን የሚባል አንድ አጭሩ ተግባባን። ሌላ እንትና እህታችን አላሁመ ሰሊ ዐላ ሙሐመድ ያ ኢላሂ ኧረ የለም በቃ የለም ማለት ይቻላል። በቃ አምስት ስድስት ሰው ቢሆኑ እንደ ኢትዮጵያ 110 ሚሊዮን ህዝብ ያለበት ሀገር ላይ look 77 ሚሊዮን ሙስሊም ያለበት ሀገር ላይ አምስት ሰው 10 ሰው ባለስልጣን የኢትዮጵያ ዋና ጄኔራል እስከ ዛሬ ድረስ ኢትዮጵያ ከተፈጠረች ጀምሮ የኢትዮጵያ ዋና ጄኔራል ፈላጭ ቆራጭ አንድ ቀን ሙስሊም ሆኖ ያውቃል? ለምን ሙስሊም ነህ? ሙስሊሙ እርስ በርስ ምቀኛ ነው። ምቀኛ ስለሆንክ ነው። ትዋረዳለህ ገና ውርደታም ስለሆንክ ተዋርዳ አስዋረድከን። ኦኔ ያለው የለም ይፈራል። ፈሪ ነው። ሞት ይፈራል። ለእስልምና ከተናገረ ይገሉኛል ብሎ ይፈራል። ለሆዱ አዳሪ ነው። የቀበሌ አስተሳሰብ ነው ያለው። ዘሩን ነው የሚወደው፣ እስልምና ነው አይወድም። ጎጡን ቀበሌውን ነው የሚወደው፣ እስልምና ነው አይወድም። እስልምናን ቢወድማ እስከ ዛሬ ድረስ እኮ 77 ሚሊዮን ሙስሊም ምርጫ ተደርጎ እኮ ሲመረጥ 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 የነበረው እኮ እርስ በርስ ነው እኮ ሄዶ እየሄደ እየሄደ ካድሬን ካቢኔን ብር እየወሰደ ሌላውን የሚመርጠው። እዚህ ጋር ብር ይስጡ ተቀበል፣ መሬት ይስጡ ተቀበል። ስትሄድ ግን ዝም ብለህ አይተህ ከተመቸ ይሄ ሰውዬ ሳይመቸ አይቀርም እስላም ነው ምረጠው፣ ምረጠው በቃ። Thank you ላለው emotional አታርጉን። የኢትዮጵያ ሙስሊም ንቃ። ኡስታዝህን ቁጭ ብለህ አታስበላ። እንደውም ልንገራችሁ የኢትዮጵያ ሙስሊም ህዝቡ ነው ኡማው ነው ኡስታዞችን ያስበላ ያለው ፈሪ ስለሆንክ። ያ ሁሉ እነ ኡስታዝ ያሲን ኑሩ እነ አቡቡኬ እነ ምናምን ሲታሰሩ ከ77 ሚሊዮን የኢትዮጵያ ሙስሊም 1 ሚሊዮን አልወጣም። አንዋር መስጊድ ላይ ምናምን ምናምን የሆነ እዛ በኒ መስጊድ እንደዚህ ሲወጡ ነበር። የሆነ ወረድ ስንልም ኢትዮጵያ ክልል አንዳንድ ቦታ። ሌላው ግን ለዘሩ ለብሔሩ ለጎጡ እንጂ ለእስልምና ለኡስታዝ ስለታሰረ አንድ ቀን ወጥታ አታውቅም። ኡስታዞቻችንን የምታስለቅሙ፣ ኡስታዞቻችንን አይን ውስጥ የምታስገቡ፣ ኡስታዞቻችንን እስከ ዛሬ ድረስ ያስበላችሁት የኢትዮጵያ ኡማ ነው። የትኛው ህብረተሰቡ ሙስሊሙ ማለት ነው። ገባክ? አንድ ሙስሊም ሲነካ ኡ ብለህ ብትወጣ እንደ ድሮ እንደ ሰሃባዎች አንድ ሙስሊም ተነካ ሲባል አንድ ሙስሊም የሆነ ሀገር ላይ ተነክቶ 20,000 ጦር ይላካል። አይ እስልምና፣ አይ ያ ረብ ያ ረብ፣ 20,000 ጦር አንድ ሙስሊም አንድ ማሜ ተነካ ሲባል ተግባባል። 20,000 ጦር ይዘምታል አንድ ሙስሊም። የአሁኑስ ሴት ይወዳል። የአሁኑ ሙስሊም መጠጥ ይወዳል፣ ዱንያ ይወዳል፣ ፎቅ ይወዳል፣ ቆንጆ ቆንጆ ሴት ይወዳል። ሶስት አራት አግብቶ መውለድን ልጆች ይወዳል። እስልምናውን አይወድም። ውሸታምን አታስመስል አልኩህ እኮ እኔ ጋር እኔ ፊት ለፊት አታስመስል፣ እነግርሃለሁ ልክህን። እስላም እስላም ሽተት ሙስሊሙን ዱንያ ነው የምትወደው። የዚህ ሀገር ቁጥር አንድ 90%ቱ ሀብታም ሙስሊም ነው። 90%ቱ አስመጪና ላኪ ሙስሊም ነው። ትልቅ መሬት ርስት ያለው ሙስሊሙ ነው። መጠቀም ግን አልቻለም። ቆንጆ ቆንጆ ሴት ያገባል። አታግባ አይደለም፣ ስግብግብ ነፍስያህን አትውደድ ነው የምልህ። መኪና ቆንጆ ቆንጆ መኪና ይቀይራል። መኪና ነው የሚወደው። ልጅ ማብዛትን ነው የሚወደው። ለእስልምና ምን ሰራ ቢባል ምንም አይሰራም።
ይሄን ከአይምሮ ውስጥ አውጥተህ ጣል። ኡስታዞቻችን እንዲታሰሩ እንዲሰደዱ እስከ ዛሬ ድረስ ማለት ነው በአጼዎች ሰዓት ሲሞቱ ለነበሩት ሙስሊሞች፣ ኢማሞች፣ አሊሞች፣ መሪዎቻችን ተጠያቂው የኢትዮጵያ ሙስሊም እናንተ ናችሁ፣ እኔ ነኝ፣ ሁላችሁም ናችሁ። ኃላፊነቱን ውሰድ። ከአሁን በኋላ ኡስታዝ ላይ ሞት። አህመዲን ጀበል ላይ አይታችሁታል። አህመዲን ጀበል ሂዶ የሞጣ ያለው መስጊድ አቃጥሎ እስክታ እንዲወርዱ ቪዲዮ ቀርጾ መጠጥ አጠጥቷቸው ፋኖችን እስኪ ያስቡ። አህመዲን ጀበል እንደዚህ ያደረገ እንደዚህ ብሎ እያወሩ ነው። ገባ? ስንት ሰው ነው profile ያሰረው አህመዲን ጀበልን? የለም። ከክልል ውስጥ፣ ከቀበሌ ውስጥ፣ ከእንትን ውስጥ ማለት ነው። አንድ ሰው ቢሞት የእኔ አላሁ አክበር የእሱን profile ያስራል። ሙስሊም ሲሆን፣ ኡስታዝ ሲሆን በቃ ሙስሊም ነው። ለምን እስልምና profile ካሰርከው በቃ አሸባሪ ነክ ምናምን ነገር ገባ። የዚህ አገር ኡስታዞች እንደ ሰሃባ ናቸው። ተግባባን። የዚህ አገር ኡስታዝ ባይኖር እንደ ኢትዮጵያ ሙስሊሞች፣ እንደ ኡስታዞች አይደሉም፣ እንደ አሊሞች አይደሉም፣ እንደ ሙስሊሙ ቢሆን የኔ እስልምና ጠፍቷል። ግን እነሱ አንዱ ሲሞት አንዱ ከአንዱ እግር ስር ቀርቶ አድጎ ዛሬ መጥቶ እነ ያሲን ኑሩ፣ እነ ኡስታዝ አቡኬ፣ ራያ አባ መጫ እነዚህ ጋር ደርሷል መጥቶ። ተግባባን። እነሱንም ለማስበላት እነሱ ላይ ዱለት ይበኑ እነሱ ላይ ትኩረት አድርጎ እንትን ይላል። አህመዲን ጀበል አማራ ስላልሆነ የሚናገርለት የለም። አህመዲን ጀበል ስልጤ ስላልሆነ የሚናገርለት የለም። አህመዲን ጀበል ጉራጌ ስላልሆነ አይናገርለትም። እንደፈለጉ አፉን ይከፍቱበታል፣ ዝም ይለታል፣ የሚናገርለት የለማ። ተግባባን። ኦሮሞ ብቻ ከተናገረለት ኦ ኦኔጎች የእሱ ተከታዮች ናቸው እኮ እየተባለ ኦሮሞ ይሰደባል። ሌላው ግን እንደ ኢስላም ለስሙ ሙስሊም ነክ አህመዲን ጀበልን ለማስበላት ፊት እየሰጠህ ነው። ተደማመጥ፣ እርስ በርስ ተስማማ። አህበሽ፣ ሱፊ፣ ጅኒ የሚባል ነገር አናውቅም እኛ ኢትዮጵያ ላይ። እንደዚህ አይነት ተከፋፍሎ ያሉ ሰዎችን ከየትኛውም በየትኛውም ቦታ ይሁን እናጠፋቸዋለን፣ እንደመስሳለን ባለን power። እኛ የምናውቀው እኔ ሱኒ ነኝ፣ እኔ ዋብይ ነኝ፣ እኔ ሱፊይ ነኝ የሚል ሰው ካለ አትለፈው በለው። እኔ ሙስሊም ነኝ በቃ ተግባባ። ኪላፍ የተለያዩ የሆነ የመጠንከርና የመላላት እንደ ኢስላም አንዱ ጋር መዝሀቦች ወይ ደግሞ የአላህ ኪታቦች ላይ፣ ቁርአን ላይ አይደለም፣ ኪታብ የረሱል ኪታቦች ላይ ሰሃባዎች የመጡ ኢማሞች በዛን ሰዓት የነበሩት የሆነ በቃ ከበድ አድርጎ የጻፉት አሉ። ሌሎቹ ደግሞ ቀለል አድርጎ፣ ምሳሌ ወዱ ሶስት ሶስት ካደረግ ችግር የለውም ጥሩ ነው ይጠነክራል የሚል አለ። አንዳንድም ካደረግ ሱና ነው የሚልም አለ። ይቺን ክላፍ ይዛችሁ ልክ እስልምና የተለያየ ይመስል እኔ እንትን እኔ እንትን ሱኒ ዋብይ እያልክ እስልምናን አታስንቅ። ተግባባን። ሙስሊም ብቻ ስለሆነ ከጎን ቁም። አይተሃል? ዳንኤል ክብረት ያን ሁሉ ሙስሊም ከባህር ውስጥ ነው የወጣው እንዴ! በጣም በሚገርም ሁኔታ በአንድ ዓመት ውስጥ 300 ምናምን መስጊድ ተሰራ ኢትዮጵያ ላይ እያለ እስልምና ላይ ቁጭ ብሎ ቅናትን፣ ምቀኝነትን፣ ክፋትን የሚሰብከው ዛሬ እነሱ ከነሱ ጎኑ ነው። ዘመድኩ በቀለ ነው ምናምን ነገር አይታችሁታል። ተግባባን። ዘመድኩ በቀለ ነው ዘመድኩ ምናምን ምናምን የሚባል እሱ እኔም ነኝ profile ሰሩ ሲባል ሙሉ ወደ አስራ ምናምን ሺህ ሰው በአንድ ሰከንድ ውስጥ የማንን የዳንኤል ክብረትን እኔም ዳንኤል ክብረት ነኝ ብሎ profile ማሰር ጀመረ። ዳንኤል ክብረት ሽንታም ነው ሙስሊም ወይ ስለ ዳንኤል ክብረት አትጨነቅለት። ማንም ሰው ለህግ ይቅረብ አትቅረብ፣ እንደውም እንዳይቀርብ። ዳንኤል ክብረትንና እኔን አላህ face ለ face ያገናኘን። እቺን ቦታ ቁረጡና post አድርጉለት ወይ ላኩለት። እኔና ዳንኤል ክብረትን አላህ ያገናኘን። እስክንድር ነጋ ቦታውን አግኝቷል፣ ልኩን አግኝቷል። በቃ አዛ ያረገክ ያለው ዳንኤል ክብረት ነው። ሙስሊም የሰደበክ ያንቋሸሸክ ያለው ዳንኤል ክብረት ነው። አብሽር፣ ይታሰር፣ እንዳትከሱ። ማንም ሰው ዝም በል፣ አትገልብጡ፣ X ም አታርጉት፣ ተውት። እመኑኝ፣ እኔና እሱ እንገናኛለን። ሙስሊም ስትሆን መፍትሄ በእጅ ነው። ገባክ? ሙስሊም ስትሆን እኮ የሙስሊምን መስፈርት ስታሟላ ነው መፍትሄው ምን እንደሆነ የሚገባክ። Thank you፣ አመሰግናለሁ። Share አድርጉ እና ስለዚህ የነገውን አሁን የለገባችሁ ሰዎች ነገ ቢቢሲ ላይ ኢቢሲ ላይ ምናምን ነገር ኢትዮጵያ ብሮድካስት ላይ ብዙ ነገር ተናግሯል። ነገ ወኪሎች የእስላም መጅሊሶች ሰልፍ አልተጠራ ምናምን የፍንፍኔ ባላደራና የፍንፍኔ ባላደራ እንዲሁም የሰብአዊ መብት ተሟጋች ፕሬዝዳንት ማሜ የነገውን ሰልፍ ጠርቷል።
ለሚከሰተው ማንኛውም ችግር ሆነ ማንኛውም ነገር ኃላፊነቱንም ወስዶ እኔ ነኝ። መላው ኢትዮጵያ ላይ ሙስሊም ችግር ከፈጠረ ፍርዱን ሞትም ይሁን ምንም ይሁን እስርም ይሁን እንግልትም ይሁን ማንም ሙስሊም አይነካም ከኔ ውጭ። እኔ ነኝ ኃላፊነቱንም ወስደው። የኢትዮጵያን ማለት ነው ነገ ለሚያደርጉት ሰላማዊ ሰልፍ ኃላፊነቱንም ወስደው እኔ ነኝ። እኔ ማሜ thank you፣ share አድርግ።